በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከአባታችን ከልጁም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። እንግዲህ በጀመርነው ስልጠና መሰረት የመጀመሪያውን ትምህርት ትምህርተ ሃይማኖትን ባለፈው መሰጠቱ ይታወሳል። አሁን አምስቱ አዕማደ ምስጢራትን እንጀምራለን። በአምስቱ አዕማደ ምስጢራት ውስጥ የመጀመሪያውን ምስጢረ ሥላሴን እንደ እግዚአብሔር ፍቃድ ክፍል አንዱን አሁን እንነጋገራለን። ምስጢርንና ጥበብን የሚገልጽ አምላካችን እግዚአብሔር ለሁላችን አእምሮውንና ልቦውን እንዲሰጠን እንደ ልድያም ልቦናችንን ከፍቶልን ቃሉን የምናዳምጥበትን ጥበብና ጸጋ እንዲያድለን የተቀደሰ ፈቃዱ ይሆንልን። የቤተ ክርስቲያናችን ሊቃውንት ትምህርተ ሃይማኖትን በሁለት ይከፍሉታል፣ ዶግማና ቀኖና በሚል። ዶግማ ወይም doctrine የግሪክ ቃል ሲሆን መሰረተ እምነት የሚል ትርጓሜ ያለው የአንድ ቤተክርስቲያን መሰረታዊ እምነት የሚገለጽበት ኃይለ ቃል ነው። ቀኖና ደግሞ ስርዓት፣ ውሳኔ እንደማለት ነው። በቤተ ክርስቲያኒቱ ትልቁ አካል በቅዱስ ሲኖዶስ የሚሰሩ ስርዓቶች ቀኖና ይባላሉ። ዶግማና ቀኖና ልዩነታቸው ምንድነው? ዶግማ ወይም doctrine የቤተ ክርስቲያኒቱ መሰረተ እምነት ስለሆነ የማይለወጥ፣ የማይሻሻል፣ የማይጨምርበትና የማይቀንስበት መሰረታዊ እምነት ነው። አንድ ትልቅ የሚባል ሰው ወይም የተወሰኑ ቡድኖች ተነጋግረው ሊቀይሩት ሊለውጡት የማይችሉት መሰረታዊ እምነት ዶግማ ወይም ቀኖና doctrine ይባላል። ቀኖና ማለት ደግሞ ስርዓት ማለት ነው። ቤተክርስቲያን የምትመራበት ስርዓት ቀኖና ይባላል። አስፈላጊ በሆነ ጊዜ አስገዳጅ ሁኔታ ሲኖር በቤተክርስቲያኒቱ ትልቁ አካል በቅዱስ ሲኖዶስ ማንም ሰው ተነስቶ አይደለም ሊያሻሽለው የሚችለው። በቤተክርስቲያኒቱ ትልቁ አካል ወይም ውሳኔ ሰጪ ክፍል ወይም ቅዱስ ሲኖዶስ ሊለወጥ፣ ሊሻሻል፣ ሊቀየር የሚችል ነገር ቀኖና ይባላል። ዛሬ የምንጀምረው ትምህርት አምስቱ አዕማደ ምስጢራት ቀኖና ሳይሆኑ ዶግማ ናቸው፣ doctrine ናቸው፣ ወይም መሰረተ እምነት ናቸው። የቤተ ክርስቲያኒቱ የማይለወጥ፣ የማይጨመርበት፣ የማይሻሻል መሰረታዊ እምነት ቤተ ክርስቲያኒቱ የተመሰረተችበት እምነት ነው። እነዚህ አምስቱ አዕማደ ምስጢራት በስም ስንዘረዝራቸው አንደኛው ምስጢረ ሥላሴ፣ ሁለተኛ ምስጢረ ሥጋዌ፣ ሶስተኛ ምስጢረ ጥምቀት፣ አራተኛ ምስጢረ ቁርባን፣ አምስተኛ ምስጢረ ትንሣኤ ሙታን ተብለው ይታወቃሉ። እነዚህ አምስቱ አዕማደ ምስጢራት ተብለው ይታወቃሉ። ለምንድን ነው አምስቱ አዕማደ ምስጢራት የተባሉት ተብሎ ሊጠየቅ ይችላል። አግባብም ነው። በቅድሚያ አዕማድ የተባሉበት ምክንያት አምድ ማለት ምሰሶ ማለት ነው። አዕማድ ደግሞ የአምድ ብዙ ቁጥር ነው፣ ምሰሶዎች እንደማለት ነው። የቤተ ክርስቲያኒቱ እምነት የተዋቀረበት የቆመበት ምሰሶ ቋሚ ወይም መሰረት ስለሆኑ አዕማድ ተብለው ተጠርተዋል። አንድ ሰው በዚህ ዓለም በሚኖርበትም ጊዜ አምስቱ አዕማደ ምስጢራትን በሚገባ ከተማረ በሕይወቱ ምንም አይነት የጥርጥር ነፋስ ቢነፍስ፣ የክህደት ጎርፍ ቢጎርፍ ከእምነቱ በፍጹም ሊናወጥ አይችልም። እነዚህን አምስቱን አዕማደ ምስጢራት በሚገባ ከተማረና በእምነቱ በልቦና ውስጥ ካሳደረ፣ ስለዚህ የሰውንም ልቦና የሚያጸኑ በመሆናቸው አዕማድ ወይም ምሰሶዎች ተብለዋል። ምስጢር የተባሉበት ምክንያት ደግሞ ስለ ሁለት ነገር ነው። አንደኛው ምስጢር ማለት በጣም ረቂቅ፣ በጣም complicated፣ የተወሳሰበ ወይም ሰዎች በቀላሉ ሊረዱት ሊገነዘቡት የማይችሉት ነገር ወይም ደግሞ በዓለማዊ እውቀትና በምድራዊ ፍልስፍና ሊገነዘቡት የማይችሉት ነገር ከርቀቱ የተነሳ ከምጥቀቱ የተነሳ ምስጢር ይባላል። እነዚህ አምስቱ አዕማደ ምስጢራት ነገረ መለኮትን የሚተነትኑ ናቸው። የእግዚአብሔርን ሕልውናና ማንነት የሚያስረዱ ናቸው። ስለዚህ ሰው ደግሞ የእግዚአብሔር ፍጥረት ከሆነ ፍጡር የፈጣሪውን ማንነት ያስገኘውን ጥበብ፣ አእምሮ፣ ማንነት በፍጡር አእምሮ ተመራምሮ እርሱ በሰጠው ጥበብ በ calculation በንድፈ ሐሳብ ሊደርስበት ፈጽሞ እንደማይችል የታመነ ነው። ፍጡር ፈጣሪውን በራሱ ጥበብ ተመራምሮ ከደረሰበትማ የፈጣሪው አምላክነት አጠያቂ ነው። ምክንያቱም ሰው በሁለት አይኖቹ የሚያየው እንኳን በተወሰነ አቅጣጫ ነው። 360 ዲግሪ የሚያይ የለም። ከፊት የሚያይ ከሆነ ከኋላ አያይም። አካሉ ውስን ነው። አእምሮ ውስን ነው። የማይወሰነውን እግዚአብሔር ተመራምሮ ፈጽሞ ሊደርስበት አይችልም። እነዚህ ትምህርቶች ደግሞ የማይለወጠውን፣ የማይመረመረውን፣ በሰዎች እውቀት ሊደረስበት የማይችለውን ቅዱሱን እግዚአብሔር የሚያስተምሩ ስለሱ የሚነግሩ ትምህርቶች ናቸው። ስለዚህ እነዚህ ሰው በሚችለው መጠን የሚረዳውን ያህል ግንዛቤ እንዲያገኝ የተወሰነ ፍንጭ የሚሰጡ ናቸው። ሌላውን ግን በእምነት የሚቀበለው ነገር ነው። ምክንያቱም እግዚአብሔር ከመታወቅ በላይ ስለሆነ፣ እግዚአብሔር ከቁጥር ሁሉ በላይ ነው። ከጊዜና ከሁኔታ ውጭ ነው እግዚአብሔር። ስለዚህ በፍጹም ሊታወቅ አይችልም። እርሱ በፈቀደው መጠን ግን ሰዎች ባላቸው አእምሮ ልክ በተወሰነ መልኩ እንዲገነዘቡት ይማሩታል። ቀሪውን በእምነት ያሳድሩታል። ስለዚህ ሰው ተመራምሮ ሊደርስበት የማይችል ነገር ስለሆነ ምስጢር ተብሏል። ሁለተኛ ምስጢር የተባለበት ምክንያት ደግሞ ለማንም የማይነገር ቢነገርም የማይገነዘቡት ስለሆነ ነው። ለምሳሌ ምስጢር የሚባለው ያው በማህበረሰባችን ዘንድ ግልጽ እንደሆነው ለቅርብ ሰው ብቻ የሚነገር፣ ለጓደኛ፣ ለቤተሰብ፣ ለቤተ ዘመድ ብቻ የሚነገር፣ ለማንም መደድ የማይነገር ነገር ምስጢር ይባላል። እነዚህም ትምህርቶች ልጅ ለሆነ፣ ቤተሰብ ለሆነ፣ ክርስቲያን ለሆነ የሚነገር ቢነገራቸውም እነርሱ ከእግዚአብሔር ልጅነታቸውና ከተሰጣቸው ጸጋ የተነሳ የሚገነዘቡት የሚረዱት ነገር ነው። የእግዚአብሔር ልጆች ያልሆኑ፣ ቤተሰብ ያልሆኑ፣ ባላገሮች ያልሆኑ ወገኖች ቢነገራቸውም አይገባቸውም፣ ሲዘባበቱ ሲሳለቁ ይታያሉ። አሁንም ያለው ተጨባጭ ሁኔታ ይሄ ነው። ስለዚህ ለማንም መደድ የማይነገር ቢነገርም የማይገነዘቡት ስለሆነ ምስጢር ተብሏል። ስለዚህ እነዚህ አምስቱ አዕማደ ምስጢራት ምሰሶዎች ናቸው። የሰው ልቦና አጥንተውና አጽንተው በመያዝ የቤተ ክርስቲያኒቱንም መሰረተ እምነት ተሸክሞ በመያዝ አዕማድ ተብለዋል። ምስጢር የተባሉትም ከርቀታቸውና ለቤተሰብ ብቻ ከመነገራቸው የተነሳ ምስጢር የተባሉበት ሁኔታ አለ ማለት ነው። ከነዚህ ከአምስቱ አዕማደ ምስጢራት ውስጥ በቅደም ተከተል ነው የተቀመጡት። ትምህርቱም የሚሰጠው በቅደም ተከተል ነው። መጀመሪያ ምስጢረ ሥላሴ፣ ከዛ ምስጢረ ሥጋዌ፣ ከዛ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን ብሎ በቅደም ተከተል ነው የሚሄደው። ምስጢረ ሥላሴ ሳይማሩ ምስጢረ ሥጋዌን መማር አይቻልም፣ አስቸጋሪ ነው። ስለዚህ ቀድመን የምንነጋገረው ምስጢረ ሥላሴ ነው። ከነዚህ ከአምስቱ አዕማደ ምስጢራት የመጀመሪያዎቹ ሁለቱ ምስጢረ ሥላሴና ምስጢረ ሥጋዌ ስለ አምላክ ማንነት የሚያስረዱ ናቸው። ቀሪዎቹ ደግሞ ምስጢረ ጥምቀት፣ ምስጢረ ቁርባንና ምስጢረ ትንሣኤ ሙታን ከሰዎች ጋር ያለውን ዝምድና በሰው ሕይወት ውስጥ የሚያልፉ ነገሮችን የምንገነዘብበት ነው። ስለዚህ ምስጢረ ሥላሴና ምስጢረ ሥጋዌ ላይ የበለጠ ትኩረት ሰጥቶ ማጥናት መመርመር ያስፈልጋል። ምክንያቱም እግዚአብሔርን ለማወቅ ጌታችን መድኃኒታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ይላል። የዘላለም ሕይወት እግዚአብሔር አብንና እግዚአብሔር ወልድን ማወቅ ነው። በተለይ ደግሞ በሥጋ የተገለጠውን ኢየሱስ ክርስቶስን መረዳት ነው፣ መንፈስ ቅዱስንም ጨምሮ። ስለዚህ በጥንቃቄ በማስተዋል እነዚህን ትምህርቶች መማር በጣም አስፈላጊ ነው። እግዚአብሔር እንደረዳን መጠን ከመጀመሪያው የአዕማደ ምስጢር ትምህርት ከምስጢረ ሥላሴ እንጀምራለን። የእግዚአብሔር ጸጋና ሰላም ከሁላችን ጋር ይሁን። ምስጢረ ሥላሴ ምስጢር የተባለበትን ምክንያት እንግዲህ ዘርዝረናል። ሥላሴ የሚለውን ቃል ስንተረጉም ሥላሴ የሚለው ቃል ትርጉሙ የግዕዝ ቃል ነው፣ ሶስትነት ማለት ነው።
ሰለሰ ከሚለው የግዕዝ ግስ ተስቦ የመጣ ነው። ሰለሰ ማለት ሶስት ሆነ፣ ሶስት አደረገ ማለት ነው። ስላሴ ሲሆን ሶስትነት ማለት ነው። ስላሴ ሲባል ሶስት ማለት አይደለም። እንግዲህ በቅድሚያ ከዚህ ነው መረዳት የሚጀምረው። ስላሴ ማለት ሶስት ማለት አይደለም። ሶስት ቁጥር ነው። ሶስትነት ማለት ነው። ሶስት የመሆን ሁኔታ እንደማለት ነው። ስለዚህ ሚስጥረ ስላሴ ስንል የሶስትነት ምስጢር ማለታችን ነው። ይህን የሶስትነት ሚስጥር የምንማርበት የምናጠናበት ትምህርት ርዕስ ሚስጥረ ስላሴ ይባላል። ለምንድን ነው ይህንን የምናጠናው? ሚስጥረ ስላሴ የምናጠናው ለምንድን ነው ቢባል እግዚአብሔር አንድ ሲሆን በአንድነት ውስጥ ልዩ ሶስትነት ስላለ ነው። በቅድሚያ ወደዚህ ወደ ጠለቅ ወዳለው ነገር ከማሄዳችን በፊት የስላሴ መጠሪያ ስሞች አሉ። ለምሳሌ ስላሴ ዋህድ እንላለን። ይህም ምን ማለት ነው? በአንድ እግዚአብሔርነት ውስጥ ከሚገኝ ከሶስቱ አካላት በቀር ሌላ አራተኛ፣ ሌላ መንትያ ወይም ሌላ ተመሳሳይ የሌለውና ብቻውን የሚሆን ሶስትነትን የሚያሳይ መጠሪያ ነው። ስላሴ ዋህድ ልክ ወልድ ዋህድ ስንል አንዱ ወልድ ማለታችን እንደሆነ ምንም እንኳን ፍጹም ሰው ፍጹም አምላክ ቢሆንም ምንታዊነትን ወይም ሁለትነትን አጥፍቶ አንድ መሆኑን ለመግለጥ ወልድ ዋህድ እንላለን። ስላሴ ዋህድም ስንል አንድ ስላሴ ተመሳሳይ የሌለው ሌላ ስላሴ የሚባል ነገር የለም። ሌላ መንትያ የለውም። አንድ ስላሴ ነው። ይሄ አንድ ስላሴ ማለት አንድ እግዚአብሔር ነው። በአንድነት ውስጥ ግን ልዩ ሶስትነት አለ ማለታችን ነው። ሌላ የስላሴ መጠሪያ ስላሴ ዘለዓለም ወይም ዘለዓለም ስላሴ ብለን የምንጠራበትም አግባብ አለ። ይሄም ምን ማለት ነው? ስላሴ የምንለው አብ፣ ወልድ፣ መንፈስ ቅዱስ ከጥንት ጀምሮ ከዚህ ጊዜ በኋላ ተገኘ ሳንል ከዘለዓለም ጀምሮ በስላሴነቱ የነበረ መሆኑን የምንገልጥበት መጠሪያ ነው። ሌላው ስሉስ ቅዱስ እንላለን። ምን ማለታችን ነው? ሶስትነት ያለው አንድነትን የሚያመለክት መጠሪያ ነው። እንግዲህ ስሉስ ስንል ሶስትነትን፣ ቅዱስ ስንል ደግሞ አንድነትን ስለሚያመለክት። ሌላው ቅድስት ስላሴ እንላለን። ይሄ የተለመደ አጠራር ነው። ቅድስት ስላሴ እንላለን። የተቀደሰች ልዩ ሶስትነት ማለት ነው። እንግዲህ ቅዱስ ማለት ልዩ ማለት ነው። ቅድስት ስላሴ ስንል የተቀደሰ ሶስትነት፣ ልዩ ሶስትነት ቅድም ብለናል እኮ እግዚአብሔር አንድ ነው፣ በአንድነት ውስጥ ግን ልዩ ሶስትነት አለ ብለናል። ስለዚህ ልዩ ሶስትነት ስንል ቅድስት ስላሴ እንላለን። እርግጥ በአማርኛችን ቅድስት ስንል የሴት አንቀጽን ይይዛል። ይሄ የተባለበት ምክንያት ምንድነው? ልክ እግዚአብሔር እንደ እናት ሩሩህ ስለሆነ ከእናት እንደው ትንቢተ ኢሳይያስ ላይ ምን የሚል ቃል አለ ስለ እግዚአብሔር ሲናገር እናት ከማህፀኗ ለወጣ ልጇ እስከማተራራ ድረስ ሕፃኗን ልትረሳ ትችላለችን ብሎ ይጠይቅና አዎ ምናልባት ተረሳ ይሆናል ይላል። እኔ ግን አልረሳሽም በእጄ መዳፍም ቀርጬሻለሁ ተብሎ ተጽፏል። እንግዲህ ሴት ከማህፀኗ ለወጣ ልጇ እስከማትራራ ድረስ ልትጨክን አትችልም ተብሎ ነው የሚታመነው። ግን አንዳንድ ጊዜ አለ ልጃቸውን የሚጥሉ የተለያየ ነገር አለና ምናልባት ይኖር ይሆናል አለ። እኔ ግን አልረሳሽም። ከእናት የበለጠ ወዳጅ ዘመድ ወገን እንደ እናት ተንከባክቦ በርህራሄ የሚያኖር ማን ነው? እግዚአብሔር ስለሆነ በሴት አንቀጽ ቅድስት ተባለ። ከዛም ባሻገር አንድ እናት አንድ ሕፃን በማህፀኗ ውስጥ እንደሚቆይና ጊዜው ሲደርስ እንደሚወለድ ሁሉ ይሄ ግዙፍ ዓለም የሚታየውና የማይታየው ዓለማት ሁሉ በተቀጠረለት ጊዜ በእግዚአብሔር ኃይልና ስልጣን ከመፈጠሩ አስቀድሞ ንድፉ ሐሳቡ በእግዚአብሔር አእምሮ ውስጥ ስለነበረ ልክ እንደ እናት ስለሆነ እግዚአብሔር በሴት አንቀጽ ቅድስት ተብሎ የተጠራበት ሁኔታ አለ። እነዚህ የስላሴ መጠሪያ ስሞች እንደሆኑ ልንገነዘብ ያስፈልጋል። እንግዲህ እግዚአብሔር አንድ ሲሆን በውስጡ ልዩ ሶስትነት አለ ብለን ተናግረናል። የእግዚአብሔር አንድነት በምንድን ነው? የእግዚአብሔር ሶስትነት በምንድን ነው ወደሚለው ጠለቅ ወዳለው ነገር እንገባለን። እግዚአብሔር አንድ ነው።
አንዳንድ ወገኖች ባለማስተዋል እግዚአብሔር ሥላሴ ስንል ሶስት አማልክት እንደምናመልክ አድርገው ያስባሉ። ወይም ደግሞ የምንለው ነገር በትክክል ቢገባቸው እንኳን እኛን በቅንነት ተረድተው በዛ መንገድ challenge ሊያደርጉን ተግዳሮታቸውን፣ ጥያቄያቸውን ሊያቀርቡ አይወዱም። ይልቅ እነሱ እንደሚፈልጉት እንድንልላቸው የሚፈልጉ ወገኖች አሉ። ይሄ አንድም የዋህነት ነው። ሁለተኛም ደግሞ የክርክርን የውይይትን ስነ ምግባር መሳት ወይም አለማወቅ ነው። ውይይት ወይንም ክርክር አንድ ወገን ወይ አንድ ሰው ወይም አንድ የእምነት ተቋም የሚለውን ነገር በትክክል ተረድቶ ከዛ አንጻር መሞገት ሲቻል ወይም ጥያቄ ማቅረብ ወይም challenge ማድረግ በተለያየ አመክንዮ ሐሳብን ለማፍረስ ጥረት ማድረግ ይገባል እንጂ አንድ ወገን ወይም አንድ ሃይማኖት ወይም አንድ ሰው ያላለውን ብለሃል ብሎ መከራከር አንድም የዋህነት ሁለተኛም ደግሞ ፈሪነት እንደሆነ ነው የምንገነዘበው። ስለዚህ ሥላሴ ስንል ሶስት አማልክት አለን ማለታችን አይደለም። አንድ ነው እግዚአብሔር። አንድ ሲሆን ግን በአንድነት ውስጥ ምን አለ? ልዩ ሶስትነት አለ። ይሄ ነው የኛ እምነት፣ የክርስትና እምነት፣ የቤተ ክርስቲያናችን ትምህርት ይሄ ነው። ስለዚህ እግዚአብሔር አንድ ነው፣ ሁለተኛም ሶስተኛም የለውም። ግን አንድነቱ ሶስትነቱን አይጠቀልለውም፣ ሶስትነቱ ደግሞ አንድነቱን አይበትነውም። ለዚህ ነው ሚስጥረ ሥላሴ ብለን ማጥናት የሚያስፈልገን። ኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ አምላካችን እግዚአብሔር አንድ ነው ተብሎ ተጽፏል። በጣም ብዙ ቦታ ላይ እንዲህ አይነት ክፍል ነገር አለ። እውነት ነው። ከዚህ ጥቅስ ጋር እንደኛ የሚስማማ የለም። እኛንም ከነዚህ ጥቅሶች የበለጠ የሚገልጠን ነገር የለም። አንድ እግዚአብሔርን ነው የምናመልከው። ይሄ እግዚአብሔር አንድ ሲሆን ግን ሶስት ነው ልንለው የምንችልበት መንገድ አለ። በምን? የአካል ሶስትነት አለው፣ የስም ሶስትነት አለው፣ የግብር ሶስትነት አለው። ይሄ እንዴት ነው የሚለውን ደረጃ በደረጃ እንመጣበታለን። ስለዚህ አሁን በቅድሚያ የሥላሴ አንድነትና ሶስትነት በቅዱሳት መጻሕፍት ውስጥ ያለውን መረጃ እናያለን። በብሉይ ኪዳን መጻሕፍት፣ በሐዲስ ኪዳን መጻሕፍትና በመጻሕፍተ ሊቃውንት ያለውን መረጃ በቅደም ተከተል እናያለን። ከዚያ ከነዚህ መረጃዎች አስቀጥሎ ደግሞ የሥላሴ አንድነትና ሶስትነት እንዴት ነው? መጽሐፍ ቅዱስ ላይ መረጃ አለ። ሥላሴ አንድ ነው፣ በአንድነት ውስጥ ልዩ ሶስትነት አለ ስንል ምን ማለታችን ነው? አንድነቱ በምን በምንድን ነው? ሶስትነቱ በምን በምንድን ነው የሚለውን ነገር ደግሞ ለእግዚአብሔር ፍቃድ እናስከትላለን። ከነዚህ ሁሉ በኋላ ደግሞ ሌሎች ወገኖች በዚህ ጉዳይ ላይ የሚያነሱትን ጥያቄ እንደ እግዚአብሔር ፍቃድ ምን እናደርጋለን? እንማማራለን ማለት ነው። ስለዚህ ወደ መጀመሪያው ርዕሳችን ወይም ደግሞ የመጀመሪያው ንዑስ ቁጥር 1 ብለን ልንሰጠው ወደምንችለው ትምህርት እንሄዳለን። የሥላሴ አንድነትና ሶስትነት በቅዱሳት መጻሕፍት ምን ይመስላል የሚለውን እናያለን። በመጀመሪያ በብሉይ ኪዳን እንመለከታለን። የሥላሴ አንድነትና ሶስትነት በመጽሐፍ ቅዱስ ውስጥ ገና ከመጀመሪያው መጽሐፍ ነው የተጻፈው። እንግዲህ የመጀመሪያው መጽሐፍ ኦሪት ዘፍጥረት ነው። ኦሪት ዘፍጥረት ደግሞ ካሉት ምዕራፎች ውስጥ የመጀመሪያው ምዕራፍ ምዕራፍ 1 ነው። ስለዚህ የመጀመሪያው መጽሐፍ የመጀመሪያው ምዕራፍ ላይ ተጠቅሷል። ግን እግዚአብሔር አሰራሩንና ሐሳቡን መገንዘብና መረዳት ይኖርብናል። እግዚአብሔር መጽሐፍ ቅዱስን የሰጠው ለማን ነው? ስለ እርሱ ማንነት የገለጠው ለማን ነው ስንል ከሕዝብ ሁሉ የመረጠው እስራኤላውያንን ነው። እንግዲህ እግዚአብሔር አምላክ አዳምን ፈጥሮ ሔዋንን ፈጥሮ በኤደን ገነት ካስቀመጣቸው በኋላ ሕግ ሰጥቷቸው ተሳስተው እንደወጡ አይተናል። በእነርሱ ላይ በወረደው እርግማንና ከኤደን ገነት መውጣታቸው የተነሳ ዘሮቹ ጠቅላላ በእግዚአብሔር ላይ ሲያመጹ፣ እግዚአብሔርን ሲተዉ፣ እግዚአብሔርን ቸል ሲሉ እንመለከታለን። ከዚህ አንጻር እግዚአብሔር የተለያዩ ቅዱሳን አባቶችን በየትውልዱ የሚመርጥበት ሁኔታ አለ። በኋላ ግን ከኦሪት ዘፍጥረት ምዕራፍ 12 ጀምሮ እንደምናነበው አብርሃምን መርጦታል። ከአብርሃምም ጋር ቃል ኪዳን አድርጓል። ምን የሚል?
እነሆ ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛለሁ፣ ከልጆች ከልጅ ልጆች ከዘርህም ጋር ቃል ኪዳኔን አቆማለሁ። እኔ አምላክ እሆናቸዋለሁ፣ እነርሱ ልጆች ይሆኑኛል፣ ሕዝብ ይሆኑኛል የሚል ቃል ኪዳን ገብቷል። ለዚህ ነው የእስራኤላውያን የዘር ሐረግ የሚመዘዘው ከአብርሃም ነው የምንለው። ዕብራውያን የሚለውም ስያሜ ከዛ ነው የመጣው። መጽሐፍ ቅዱስ ታሪክን ስናጠና እንደምናገኘው አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ፣ ያዕቆብ ደግሞ 12ቱን የአባቶች አለቆች ወይም የእስራኤላውያን ነገድ የተመሰረቱበትን 12 ልጆቹን ወለደ። እነዚህ ህዝቦች እየተራቡ አስቀድሞ ወደ ግብጽ ወረዱ። 430 ዘመን ሙሉ በግብፃውያን ባርነት ውስጥ ከኖሩ በኋላ ወደ ሀገራቸው ተመለሱ። ብዙ ሆነው እንግዲህ 430 ዓመት በጣም ብዙ ነው። ስለዚህ እግዚአብሔር ለአብርሃም የማለለትን መሐላ የገባውን ቃል ኪዳን አስቦ ህዝቡን ከነአን ወደምትባለው ምድር አፈለሳቸው በሙሴ መሪነት፣ በኋላ ደግሞ በኢያሱ። ስለዚህ 40 ዓመት በበረሃ በሚጓዙበት ጊዜ እግዚአብሔር ከሙሴ ጋር ከ570 ጊዜ በላይ ሙሴን አነጋግሮታል። ሕግ ሰጥቶታል። የመቅደስ ስርዓት፣ የተስፋ ቃላት ለእስራኤላውያን የተሰጣቸው ያን ጊዜ ነው። ስለዚህ ሙሴም አምስቱን ብሔረ ኦሪት የኦሪት መጽሐፍት የጻፈው ያን ጊዜ ነው። ስለዚህ እግዚአብሔር ከህዝብ ጋር የተገናኘው በእንዲህ አይነት መልኩ ነው። ከማን? ከእስራኤላውያን ጋር። መጽሐፍቱን የጻፈው ማን ነው? መሪያቸው ሙሴ ነው። ስለዚህ እግዚአብሔር ሐሳቡን ሲገልጥ፣ ሲያስረዳ፣ መልእክት ሲናገር ከእስራኤላውያን ባህል፣ ከእነርሱ ቋንቋ፣ ከእነርሱ የአኗኗር ዘይቤ ጋር በተዛመደ መልኩ ነው። ይሄን እንኳን እግዚአብሔር ቀርቶ ማንም አዋቂ ነኝ፣ ብልህ ነኝ፣ የህብረተሰብ መሪ ነኝ የሚል ማንኛውም ሰው ወይም ማንኛውም የህብረተሰብ ክፍል ወይም ማንኛውም ህዝብን የሚያስተዳድር ወገን የሚጠፋው አይደለም። ለምሳሌ ለህፃናትና ለአዋቂዎች አንድ ነገር የሚነገረው በአንድ አይነት መንገድ አይደለም። ለተማሩ ሰዎችና ፊደል ላልቆጠሩ ሰዎች ነገሮችን የምናስረዳበት መንገድ ይለያያል። ህዝቦች እንዳሉበት አካባቢ፣ እንደ ኑሮ ደረጃቸው፣ እንደ እድሜያቸው፣ እንደ ስነ ልቦናቸው የምናስተላልፈው መልእክት የተለያየ ነው የሚሆነው። የምናስረዳበት ጥበብ ይለያያል። ሰው እንኳን ይህንን ነገር ያውቃል። ስለዚህ እግዚአብሔር ከእስራኤላውያን ባህል፣ ቋንቋ፣ የአኗኗር ዘይቤ አንጻር መልእክት ያስተላልፍላቸዋል። እስራኤላውያን ምንም በእግዚአብሔር የተመረጡ ወገኖች ቢሆኑ የአካባቢ ተጽዕኖ ነበረባቸው። በዚያ ላይ 430 ዓመት ሙሉ በግብጽ ተገዝተዋል። ግብፃውያን ደግሞ የራሳቸው የሆነ ጣዖት አምልኮ ነበራቸው። ስለዚህ በዚህ ጣዖት አምልኮ የሚሳቡና የሚታለሉ ሰዎች ነበሩ። ሁላችን እንደምናስታውሰው ሙሴ 40 ዓመት ለ40 ቀን ሙሉ ተራራ ላይ ታቦር ተራራ ላይ ወጥቶ ከእግዚአብሔር ጋር ሆኖ በተሰወረባቸው ጊዜ ወዲያውኑ አሮንን አስጨንቀው በፊታችን የሚመሩ አማልክትን ስራልን ብለው ወርቅ አምጥተው ጥጃ እንደሰራላቸው እናያለን። በፍጥነት ወደ ጣዖት አምልኮ ዘወር የሚሉ ሰዎች ናቸው። ለምን? የኖሩበት የአኗኗር ዘይቤ እንዲህ አይነት ከባድ ተጽዕኖ ያስከትላል። ከነአን ውስጥ ከሰፈሩም በኋላ በዙሪያው ያሉት ሀገሮች በሙሉ ጣዖት አምላኪዎች ናቸው። ስለዚህ የጎረቤቶቻቸው ተጽዕኖ አለባቸው። ይህንን የሚያውቅ እግዚአብሔር ሶስትነቱን በይፋ አልገለጠላቸው። እንደዚያ ቢሆን ኖሮ ወደ ብዙ ጣዖት ወደ ማምለክ ዝንባሌ ይገቡ ነበር። እኔ አብ ነኝ፣ እኔ ወልድ ነኝ፣ እኔ መንፈስ ቅዱስ ነኝ የሚል አይነት ዝንባሌ ውስጥ ይገባሉ። እግዚአብሔር ደግሞ ልዩ ሶስትነት አለው እንጂ ሶስት አይደለም፣ አንድ ነው እግዚአብሔር። እንዴ ሰው ሁለት ዓይን ስላለው፣ ሁለት ጆሮ ስላለው፣ ሁለት እጅና ሁለት እግር ስላለው፣ ወይ 32 ጥርስ ስላለው፣ የማይቆጠሩ የፀጉር ቅንጣቶች ስላሉት ሰው ሁለት ነው ወይንም ብዙ ነው እንላለን እንዴ? አንልም። በአንድ ሰው ውስጥ ያሉ የተለያዩ ብልቶች ናቸው።
እግዚአብሔር አንድ ነው። በአንድነት ውስጥ ግን ልዩ ሶስትነት አለ። ልዩ ሶስትነቱ እንደ ሰው አይደለም። አሁን እንደዘረዘር ነው እንደ ሁለት እግር፣ እንደ ሁለት እጅ፣ እንደ ሁለት ዓይን ማለት አይደለም። ለዚህ ነው ልዩ ያለው። ልዩ ሶስትነት ነው የእግዚአብሔር። ግን ሶስትነቱ አንድነቱን በትኖ ሶስት አምላክ ስለማያሰኘው እግዚአብሔር አንድ ነው እንላለን። ግን ልዩ ሶስትነት አለው። ልዩ ሶስትነት አለው። ይህንን የሚያውቅ እግዚአብሔር ሶስትነቱን በይፋ ለእስራኤላውያን አልገለጥላቸውም። በአንድነቱ ላይ ብቻ ነው ያተኮረው። ስለዚህ እግዚአብሔር በዋናነት እግዚአብሔር አንድ እንደሆነ ይገልጥላቸዋል፣ ይነግራቸዋል። በእርግጥም አንድ ነው። ልዩ ሶስትነቱን የሚገነዘቡበት አእምሮ ስላልነበራቸው አልገለጠላቸውም። ነገር ግን ይሄ ልዩ ሶስትነት የሚገለጥበትም ዘመን ስለሚመጣ ያን ጊዜ እንግዳ የሆነ ትምህርት እንደመጣ አድርገው እንዳያስቡ አስቀድሞ መሰረት ማስቀመጥ አለበት። ስለዚህ በብሉይ ኪዳን መጽሐፍት ሶስትነቱን የሚገልጡ ነገሮችን እግዚአብሔር አስቀምጧል። ከዚያም ባሻገር እግዚአብሔር መልእክት የሚያስተላልፈው መጽሐፍትን የሚያጽፈው በነቢያቱ አማካኝነት ነው። ትንቢተ አሞጽ ምዕራፍ 3 ቁጥር 7 ላይ ደግሞ ምን ተብሎ ተጽፏል? ጌታ እግዚአብሔር ለባሪያዎቹ ለነቢያት ምስጢሩን ካልነገረ በቀር ምንም አያደርግም ተብሎ ስለተጻፈ ለነቢያት ለባሮቹ ሚስጥሩን ይገልጥላቸው ነበር። የአንድነትና የሶስትነቱን ሚስጥራት ስለሚያውቁና ስለገለጠላቸው ነቢያት በመጽሐፍቶቻቸው አመልክተውልን ሄደዋል። ስለዚህም ሙሴ ገና የመጀመሪያውን መጽሐፍ ሲጽፍ እግዚአብሔር እንደተናገረውና እንደገለጠለት አንድነቱንና ሶስትነቱን የሚገልጥ ነገር ዘግቦ እናየዋለን። በምዕራፍ 1 ቁጥር 26 ላይ ገና እግዚአብሔር ሀብሉ ስነ ፍጥረትን ሲጀምር ሶስትነቱን የሚገልጥበት ነገር አስቀምጧል። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ምን ይላል? እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ተናገረ። ይሄ የእግዚአብሔርን በአንድነት ውስጥ ልዩ ሶስትነት እንዳለው ለመግለጥ ፍንጭ ለመስጠት የተጠቀመበት እንደሆነ እንገነዘባለን። ገና በመጀመሪያው መጽሐፍና የመጀመሪያው ምዕራፍ ላይ ነው እንግዲህ ይሄንን ያለው። ሰው ብቻውን ይሆን ዘንድ መልካም አይደለም፣ የምትመቸው ረዳት እንፍጠርለት ብሎም ዘፍጥረት 2:18 ላይ ተናግሯል። እንዲህ አይነት ነገሮችን ለምንድን ነው በብዙ አንቀጽ የተናገረው እግዚአብሔር? አንድ ብቻ ቢሆን ኖሮ በሁሉ ነገር በገጽም በአካልም በግብርም በስምም እግዚአብሔር አንድ ብቻ ቢሆን ሶስትነት የሚባል ነገር ባይኖረው ለምንድን ነው ራሱን በብዙ አንቀጽ በመልካችን እንደ ምሳሌያችን እንፍጠር ያለው? እንግዲህ ስለ እርሱ ማንነትም በመልካችንና እንደ ምሳሌያችን አለ። ስራውንም ስልጣኑንም ፈጣሪነቱንም እንፍጠር ብሎ ገለጸ። ለምን? ይሄ አንድነቱንና ሶስትነቱን ለመግለጥ ያደረገው ነገር እንደሆነ ማወቅ ያስፈልጋል፣ መረዳት ያስፈልጋል። አንዳንድ ወገኖች እንዲህ ያለውን ንግግር የነገስታት ያነጋገር ዘይቤ እንጂ እግዚአብሔር የአካል ሶስትነት ስላለው ያንን ለማመልከት የተነገረ አይደለም ይላሉ። ይሄ ግን ሐሰት ነው። ለምንድን ነው ሐሰት ነው ያልኩት? እግዚአብሔር ራሱን ለማክበር ራሱን ለማግነን እንደ ነገስታት ያነጋገር ዘይቤ በብዙ አንቀጽ የሚጠራ አምላክ ነው ወይ ብለን መጠየቅ ያስፈልጋል። እንደዚህ አይነት አምላክ ነው ወይ? አይደለም። እንዲህ ያለውን ነገር የሚያደርጉት ነገስታት እንግዲህ የሚታወቁት አፄ ኃይለ ሥላሴ ናቸው። ኃይለ ሥላሴ ናቸው። ኃይለ ሥላሴ ደግሞ አሁን በ21ኛው መቶ ክፍለ ዘመን የተነሱ ይሄ የሥነ ፍጥረት ታሪክ ከተፈጸመ ከ7000 ዓመት በላይ በሆነ ዘመን ውስጥ እየተገለጡ ያውም ኢትዮጵያዊ የሆኑ ንጉስ ናቸው። እንዴት የአፄ ኃይለ ሥላሴን ያነጋገር ዘይቤ ወስዶ እግዚአብሔር እንደ ነገስታት ወግ ራሱን ለማክበር ነው ይባላል? እንዲያ እንኳን ከሆነ በዚያ ዘመን በዚያ አካባቢ የነበሩ ነገስታት እንደዚህ አይነት ያገላለጥ ዘይቤ እንዳላቸው መጽሐፍ ቅዱስ ላይ መረጃ ማግኘት አለብን። የምናገኘው ግን ተቃራኒውን ነው። ለምሳሌ አምስቱን የኦሪት መጽሐፍት የጻፈልን ሙሴ 40 ዓመት ሙሉ የኖረው፣ ከሕፃንነቱ ጀምሮ 40 ዓመት ሙሉ የኖረው የፈርዖን የልጅ ልጅ ተብሎ በፈርዖን ቤተ መንግስት ውስጥ ነው። የፈርዖን የልጅ ልጅ ተብሎ የፈርዖን ልጅ ናት ያሳደገችው። እንደውም መጽሐፉ ምን ይላል? ሙሴ የግብፅን ጥበብና እውቀት ተማረ ይላል። ስለዚህ እውቀታቸውን ጥበባቸውን ተምሯል። በዚያ ላይ የፈርዖን የልጅ ልጅ ተብሎ በቤተ መንግስት ወግና ማዕረግ አድጓል። ምክንያቱም እግዚአብሔር ለትልቅ ኃላፊነት ስላጨው ስለመረጠው ከፍታውንም ዝቅታውንም ሊያሳየው ፈልጓል። 40 ዓመት በቤተ መንግስት ደግሞ 40 ዓመት በምድያም የአንድ ካህን እረኛ ሆኖ በ80 ዓመቱ ነው ተጠርቶ እስራኤልን መምራት የጀመረው። ስለዚህ በእድሜም በልምድም የበሰለው ሙሴ እንዴት መጻፍ እንዳለበት ያውቃል። ስለዚህ የነገስታት ወግ ቢሆን ኖሮ የፈርዖንን ያነጋገር ዘይቤ ነበር መጠቀም ያለበት። ፈርዖን ግን እንዴት ነበር የሚጠቀመው? ኦሪት ዘፍጥረት ምዕራፍ 41 ቁጥር 41 ላይ ፈርዖን ዮሴፍን ምን ይለዋል? በግብፅ ምድር ሁሉ ላይ ሾምኩህ ይለዋል። ሾምንህ አላለም እንደ አፄ ኃይለ ሥላሴ። በግብፅ ምድር ሁሉ ላይ ምን አደረግኩህ? ሾምኩህ። እንደውም ራሱን ለማግነን ብቸኛ ገዥ እንደሆነ በሚገልጥ አነጋገር በዙሪያው በእስራኤላውያን ዙሪያ ባሉት ሀገሮችም እንዲሁ ነው የምናየው። ለምሳሌ የባቢሎኑ ንጉሥ ናቡከደነጾር ህልም አይቶ ህልሙን የሚፈታለት ሰው በተቸገረ ጊዜ በዙሪያው ያሉ የጣዖት ካህናትን በሙሉ ህልሙን እንዲነግሩት ምን አደረገ ይላል ትንቢተ ዳንኤል ምዕራፍ 4 ቁጥር 8። የህልሙንም ፍቺ እንዲያሳውቁን የባቢሎን ጠቢባንን ሁሉ ወደ እኔ ይገቡ ዘንድ አዘዝኩ ይላል። አዘዝን አላለም እንደ አፄ ኃይለ ሥላሴ አዘዝኩ። ዳርዮስ የተባለው ንጉስም መጽሐፈ ዕዝራ፣ ዕዝራ ሱቱኤል ምዕራፍ 6 ቁጥር 12 ላይ እኔ ዳርዮስ ይህን አዝዣለሁ ይላል። አዘናል አላለም። ስለዚህ በመጽሐፍ ቅዱስ ውስጥ ያሉ በዚያ ዘመንና አካባቢ የነበሩ ነገስታት ራሳቸውን ለማክበር እኛ እያሉ በብዙ አንቀጽ አይጠሩም። እኔ እያሉ ነው የሚጠሩት። ስለዚህ ከአካባቢ ሁኔታና ያነጋገር ዘይቤ ውጭ እግዚአብሔር እንደ ነገስታት ልማድ ራሱን ለማክበር በብዙ አንቀጽ ጠራ ብሎ መናገር ራስን ማሞኘት ነው የሚሆነው። ስለዚህ እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር ያለው ሰው ብቻውን ይሆን ዘንድ መልካም አይደለም፣ የምትመቸው ረዳት እንፍጠርለት ያለው ራሱን ለማክበርና ለማግነን በነገስታት ያነጋገር ልማድ መናገሩ ሳይሆን በአንድነቱ ውስጥ ልዩ ሶስትነት መኖሩን ማመልከቱ ነው። ይህንን በእንዲህ አይነት ሁኔታ መገንዘብ ያስፈልጋል። ሌሎች ወገኖች ደግሞ ይህንን ነገር ላለመቀበል ሲሉ ምን ይላሉ? መላእክትን ማማከሩ ነው። ኑ እንፍጠር ያለው መላእክትን ነው። እንደ መልካችን እንደ ምሳሌያችን እንፍጠር ያለው መላእክትን ነው ብሎ የሚናገሩ ሰዎች አሉ። ይሄም እውነታውን ሐቁን ላለመቀበል የሚደረግ ሰበብ እንጂ እውነታውን የሚገልጥ ሆኖ አይደለም። ምክንያቱም እግዚአብሔር መላእክትን የሚያማክርበት ምክንያት የለውም። መጽሐፍ ቅዱስ እንደሚነግረን እግዚአብሔር ማንንም አያማክርም። ትንቢተ ኢሳይያስ ምዕራፍ 40 ቁጥር 13 ላይ ምንድን ነው የሚለው? የእግዚአብሔርን መንፈስ ያዘዘ ወይስ አማካሪ ሆኖ ያስተማረው ማን ነው? ወይንስ ከማን ጋር ተመካከረ? ወይንስ ማን መከረው ይላል። እግዚአብሔር ከማንም ጋር አልተመካከረም። እግዚአብሔር ሁሉ በሁሉ ነው። እግዚአብሔር ምሉ በኩለሄ ነው። አንዳች እንደሚጎድለው የሚያማክረው ሐሳብ የሚያቀርብለት ማንም የለም። መላእክት አገልጋዮቹ ብቻ ናቸው። ትንቢተ ኢሳይያስ ምዕራፍ 44 ቁጥር 24 ላይ ደግሞ እግዚአብሔር ሲፈጥር ብቸኛ ፈጣሪ እንደሆነ ሁሉን የፈጠርኩ ሰማያትን ለብቻ የዘረጋሁ ምድርንም ያጸናሁ እኔ ነኝ፣ ከኔ ጋር ማን ነበረ ይላል። እግዚአብሔር ሁሉን ሲፈጥር ከእርሱ ጋር ማንም አልነበረም፣ ያገዘውም ያማከረውም አልነበረም። ስለዚህ ከመላእክት ጋር ተማከረ። መላእክትን እንፍጠር አላቸው። መላእክትን በመልካችን እንደ ምሳሌያችን አላቸው ማለት የእግዚአብሔርን ልክ፣ የእግዚአብሔርን ሐሳብ፣ የእግዚአብሔርን ማንነት አለማወቅ ነው። ይህንን ልብ ማለት ያስፈልጋል። በሌላም ስፍራ ላይ በጣም ብዙ ቦታ ላይ መረጃዎችን ማቅረብ ይቻላል። ለምሳሌ ትንቢተ ማለት ኦሪት ዘፍጥረት ምዕራፍ 3 ቁጥር 22 ላይ ምን የሚል ቃል ተጽፎ እናነባለን? አዳም መልካሙንና ክፉን ለማወቅ ከእኛ እንዳንዱ ሆነ ብሎ እግዚአብሔር ተናግሯል። ከእኛ እንዳንዱ ሆነ ሲል ተናጋሪው ከእርሱ ጋር እኩያ የሆኑ፣ ከእርሱ ጋር የሚመሳሰሉ፣ ከእርሱ ጋር የሚተካከሉ ኃይላት አብረውት እንዳሉ የሚገልጥ አነጋገር ነው። ስለዚህ እግዚአብሔር አንድ ሲሆን ከአንድ በላይ አካላት እንዳሉት እነዚህ የዘረዘርናቸው ነገሮች ያሳያሉ። ኦሪት ዘፍጥረት ምዕራፍ 11 ቁጥር 6 ላይ ደግሞ ከሁለት በላይ መሆኑን ይገልጻል። እስካሁን ያየናቸው ከአንድ በላይ ብቻ መሆኑን ነው። ሁለትም ነው ብሎ ሰው ሊከራከር ይችላል። ግን ኦሪት ዘፍጥረት ምዕራፍ 11 ቁጥር 6 ላይ የሰው ልጆች ትልቅ ግንብ ለማድረግ ለመስራት በምድር ላይ ሳንበጠር ስማችንን የሚያስጠራ ጫፉ እስከ ሰማይ የሚደርስ ግንብ እንስራ ብለው ያንን መስራት ጀምረው ነበር። እግዚአብሔር ይህንን ግንብ አየና ምን አለ? ኑ እንውረድ፣ ቋንቋቸውንም በዚያ እንደባልቀው፣ አንዱ የሌላውን ነገር እንዳይሰማ አለ። ከዚያን ጊዜ ጀምሮ የሰው ልጆች ቋንቋ ተደበላለቀ። ግን እግዚአብሔር ሲናገር ኑ እንውረድ አለ። ኑ እንውረድ ያለው ማንን ነው? መላእክትን ነው እንዳንል ቅድም ባቀረብነው አመክንዮ እግዚአብሔር መላእክትን ለእርዳታ የሚጠራና የሚያማክር አምላክ አይደለም። በነገስታት ልማድም ራሱን እኛ እያለ እንደማይጠራ አይተናል። ስለዚህ ለመግለጥ የፈለገው ተናጋሪው አንድ አካል አለ፣ ኑ ያላቸው ደግሞ ሌሎች ሁለት አካላት እንዳሉ ነው የሚገልጥልን። እነዚህ የመሳሰሉ በጣም በጣም በርካታ መረጃዎች ከብሉይ ኪዳን መጽሐፍት ላይ መጥቀስ እንችላለን። እንግዲህ ሁሉን መዘርዘር አንችልም። ግን እነዚህን የመሳሰሉ ከአንድ በላይ አካላት እንዳሉት ፍንጭ የሚሰጡ መጽሐፍ ቅዱሳዊ መረጃዎች በብሉይ ኪዳን መጽሐፍት ላይ አለ። ኢሳይያስ የተባለው ነቢይ ከነቢያት መጽሐፍት ውስጥ ብዙ ምዕራፍ ያለውን መጽሐፍ የጻፈው ኢሳይያስ ይህንን የገለጠበት መንገድ አለ። እንግዲህ ከዛ አስቀድሞ ኦሪት ዘፍጥረት ምዕራፍ 18 ላይ ግልጥ ያለ የሥላሴ አንድነትና ሶስትነት ታይቷል። ኦሪት ዘፍጥረት ምዕራፍ 18 ላይ አብርሃም በመምሬ አድባር ዛፍ ስር ተቀምጦ እንግዳ ሲጠብቅ እግዚአብሔር ተገለጠለት ይላል። ኦሪት ዘፍጥረት ምዕራፍ 18 ቁጥር 1 ላይ ስናነብ እግዚአብሔር በመምሬ አድባር ዛፍ ስር ለአብርሃም እግዚአብሔር ተገለጠለት ይልና ቀና ብሎ ሲመለከት ሶስት ሰዎችን አየ ይላል። እንግዲህ እግዚአብሔር ለሰዎች በተለያየ መንገድ ይገለጣል። ለወዳጆቹ ማንነቱን የሚገልጥበት የተለያየ መንገድ አለው። ለምንድን ነው አንድ እግዚአብሔር በሶስት ሰዎች መልክ ለአብርሃም የተገለጠለት? እግዚአብሔር በመምሬ አድባር ዛፍ ስር ለአብርሃም ተገለጠለት አለና አብርሃምም ቀና ብሎ ሲመለከት ሶስት ሰዎች አየ ይላል። እንግዲህ የተገለጠው እግዚአብሔር ነው። ሲመለከት ሶስት ሰዎች ነው። ሙሉ ምዕራፉን ስናነበው አብርሃም አንዴ በአንድ አንቀጽ፣ ሌላ ጊዜ በሶስት አንቀጽ፣ አንዴ በአንድ አንቀጽ፣ ሌላ ጊዜ በሶስት አንቀጽ ሲያወራ እናየዋለን። ይሄ የእግዚአብሔር አንድነትና ሶስትነትን የሚገልጥ ማስረጃ ነው። ነቢዩ ኢሳይያስ በገለጠው መረጃ ደግሞ በጣም የሚያስደንቅ ነገር እናያለን። ለነቢዩ ኢሳይያስ ደግሞ የተገለጠለት በረዥምና ከፍ ባለ ዙፋን ላይ እንደተቀመጠ ንጉስ ሆኖ ነው። ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 ጀምሮ ላነበው ምን ይላል? ንጉስ ኦዚያን በሞተበት ዓመት እግዚአብሔር በረዥምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበር። ሱራፌልም ከእርሱ በላይ ቆሞ ነበር። ለእያንዳንዱም ስድስት ክንፍ ነበረው። በሁለት ክንፉ ፊቱን ይሸፍን ነበር፣ በሁለቱም ክንፍ እግሮቹን ይሸፍን ነበር፣ በሁለቱም ክንፍ ይበር ነበር። አንዱም ለአንዱ ቅዱስ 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 የሠራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። የመድረኩም መሰረት ከጯሂው ድምፅ የተነሳ ተናወጠ፣ ቤቱንም ጢስ ሞላበት። እኔም ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸውን በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሠራዊትን ጌታ ንጉሡ እግዚአብሔርን ስላዩ ጠፍቻለሁ፣ ወዮልኝ አልኩኝ። ከሱራፌልም አንዱ እየበረረ ወደ እኔ መጣ። በእጁም ከመሠዊያው በጉጠት የወሰደው ፍም ነበረ። አፌንም ዳሰሰበትና እነሆ ይህ ከንፈሮችህን ነክቷል፣ በደልህም ካንተ ተወገደ፣ ኃጢአትህም ተሰረየልህ አለኝ። የጌታንም ድምፅ ማንን እልካለሁ? ማንስ ይሄድልናል? ሲል ሰማሁ። እኔም እነሆኝ እኔን ላከኝ አልሁ። እርሱም ሂድ፣ ይህን ሕዝብ መስማትን ትሰማላችሁ አታስተውሉምም፣ ማየትንም ታያላችሁ አትመለከቱምም በላቸው። በዓይናቸው እንዳያዩ በጆሮአቸውም እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳይፈወሱ የዚህን ሕዝብ ልብ አደንድን፣ ጆሮአቸውንም አደንቁር፣ ዓይናቸውንም ጨፍን አለኝ ይላል ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 እስከ 10። እዚህ ላይ በጣም ታላቅ ሚስጥር እናያለን። ኢሳይያስ ቀና ብሎ ሲያይ እግዚአብሔርን በረዥምና ከፍ ባለ ዙፋን ላይ ተቀምጦ አየሁት ይላል። የልብሱ ዘርፍ መቅደሱን እንደሞላው የሱራፌልን ሁኔታ ይዘረዝርና ስድስት ክንፍ ያላቸው ሱራፌል በሁለት ክንፋቸው ዓይናቸውን ይሸፍናሉ። ለምን? አንተን ልናይህ አይገባም የምትባላ እሳት ነህ ሲሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ። ለምን? ወደ አንተ ልንቀርብ አይገባም ሲሉ፣ በሁለት ክንፋቸው ግን ይበራሉ ይላል። እና እነዚህ ምን ይላሉ? አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ የተነሳ ተሞልታለች ይላሉ። እነዚህ መላእክት እግዚአብሔርን ሲያመሰግኑ ቅዱስ የሚለውን ቃል ሶስት ጊዜ ነው የጠሩት። ቃሉ አንድ ነው፣ ቅዱስ ነው፣ ልዩ ማለት ነው። ልዩ እግዚአብሔር በአንድነት ውስጥ ልዩ ሶስትነት አለው። ቃሉ አንድ ሲሆን ግን ከፍ ብለው አራት ጊዜ ዝቅ ብለው ሁለት ጊዜ አልጠሩትም። የጠሩት ሶስት ጊዜ ነው። ይሄ አንድነቱንና ሶስትነቱን የሚያሳይ ነገር ነው። ቁጥር 6 ላይ ይሄው አንዱ ጌታ ቁጥር 8 ላይ ማንን እልካለሁ ማንስ ይሄድልናል ሲል ደግሞ እንሰማለን። ማንን እልካለሁ ብሎ አንድነቱን፣ ማንስ ይሄድልናል፣ ይሄድልኛል አይደለም ይሄድልናል ሲል ደግሞ ሶስትነቱን ያሳየናል። እንዲህ ብሎ ሲጠይቅ ኢሳይያስ ምን አለ? እነሆ እኔን ላከኝ አልኩ አለ። በዚህ ጊዜ ጌታ ምን አለው? እርሱም ሂድ፣ ይህን ሕዝብ መስማትን ትሰማላችሁ አታስተውሉም፣ ማየትንም ታያላችሁ አትመለከቱም በላቸው። በዓይኖቻቸው እንዳያዩ በጆሮቻቸውም እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳይፈወሱ የዚህን ሕዝብ ልብ አደንድን፣ ጆሮአቸውንም አደንቁር፣ ዓይናቸውንም ጨፍን አለኝ። እንግዲህ ማንን እልካለሁ ማንስ ይሄድልናል ያለው እግዚአብሔርን እኔን ላከኝ ሲለው በል እንደዚህ በላቸው ብሎ መልእክት ሲናገረው እናያለን። ይሄ ነገር ለአብም ለወልድም ለመንፈስ ቅዱስም ተነግሮ እናገኘዋለን። ምስጢረ ሥላሴ ማለት ይሄ ነው። ለአብ ለመሆኑ ክርክር የለውም። ይሄ አሁን ትንቢተ ኢሳይያስ ላይ ያነበብነውን ሁሉም መናፍቃኑም አሕዛቡም ለአብ ነው የተነገረው ብለው ይስማማሉ። ግን ለወልድና ለመንፈስ ቅዱስም ደግሞ እንደሚያመለክት መጽሐፍ ቅዱስ ይነግረናል። ለምሳሌ የዮሐንስ ወንጌል ምዕራፍ 12 ላይ እስቲ እናነብ። ጌታችን ኢየሱስ ክርስቶስ ለአብረው በዙሪያው ላሉ ሰዎች ብዙ ነገር ከሰበከ ብዙ ተአምር ካሳያቸው በኋላ ከቁጥር 35 36 ጀምሮ ምን ይላል? ኢየሱስም ይህን ተናግሮ ሄደና ተሰወረባቸው ይላል። እንግዲህ መሰወር አስደናቂ ምልክት ነው። ከዛም በፊት ብዙ ምልክት አሳይቷል። ተሰወረባቸዋል። ነገር ግን ይህን ያህል ምልክት በፊታቸው ምንም ቢያደርግ ነቢዩ ኢሳይያስ ጌታ ሆይ ማን ምስክርነታችንን አመነ፣ የእግዚአብሔርስ ክንድ ለማን ተገለጠ ብሎ የተናገረው ቃል ይፈጸም ዘንድ በእርሱ አላመኑም ይላል። ኢሳይያስ ደግሞ በዓይኖቻቸው እንዳያዩ በልባቸውም እንዳያስተውሉ እንዳይመለሱም እኔም እንዳልፈውሳቸው ዓይኖቻቸውን አሳወረ ልባቸውንም አደነደነ ብሏልና ስለዚህ ማመን አቃታቸው። ክብሩን ስላየ ኢሳይያስ ይህን አለ፣ ስለ እርሱ ተናገረ ይላል። ትንቢተ ኢሳይያስ ላይ ያለውን ቃል አመጣ። ብዙ ምልክት አሳያቸው፣ ነገር ግን ማንም አላመነም። ለምን? ነቢዩ ኢሳይያስ በሌላ ስፍራ ጌታ ሆይ ምልክት ምስክርነታችንን ማን አመነ? የእግዚአብሔርስ ክንድ ለማን ተገለጠ? ያለው ቃል ይፈጸም ዘንድ አላመኑም አለ። እርሱ ግን ክብሩን ስላየ ይህንን ተናገረ። ምንድን ነው ያለው? በዓይኖቻቸው እንዳያዩ በልባቸውም እንዳያስተውሉ እንዳይመለሱም እኔም እንዳልፈውሳቸው ዓይኖቻቸውንም አሳወረ ልባቸውንም አደነደነ ብሏልና ኢሳይያስ በል የተባለውን ማለት ነው።
ክብሩን ስላየ ይህንን አለ፣ ስለ እርሱም ተናገራለ። ክብሩን ያየው ኢሳይያስ የት ነው? ኢሳይያስና ኢየሱስ የት ተገናኙ? ኢሳይያስ 6 ላይ ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን ከፍ ባለ ዙፋን ላይ ተቀምጦ አየሁት ያለው ኢየሱስ ክርስቶስ ወልድ እግዚአብሔር አንዱ አምላክ በሶስትነት ልዩ ሶስትነት ያለው አንዱ አምላክ ተገልጦ ስላየው ክብሩን ስላየ ነብዩ ኢሳይያስ ይህንን አለ። ስለዚህ ያ የተነገረው ወልድን እንደሚያካትት እዚህ ላይ ግልጽ ተደርጎ እናያለን። መንፈስ ቅዱስንም እንደሚያመለክት ደግሞ እዚህ ጋር አለ። ሐዋርያት ሥራ ምዕራፍ 28 ላይ የመጨረሻው ምዕራፍ ነው። በነገራችን ላይ ጳውሎስ ሰዱቃውያንና ፈሪሳውያን ተሰብስበው ካስተማራቸው በኋላ እኩሌቶቹ የተናገረውን አመኑ ይላል። ሐዋርያት ሥራ ምዕራፍ 28 ከቁጥር 24 ጀምሮ እኩሌቶቹ የተናገረውን አመኑ፣ እኩሌቶቹ ግን አላመኑም። እርስ በርሳቸውን ባልተስማሙ ጊዜ ጳውሎስ አንዲት ቃል ከተናገረ በኋላ ሄዱ ይላል። ጳውሎስ የተናገረው ምንን ነው? እንዲህም አለ ጳውሎስ፣ መንፈስ ቅዱስ በነብዩ በኢሳይያስ ለአባቶቻችን ወደዚህ ሕዝብ ሂድና መስማትን ትሰማላችሁና አታስተውሉም፣ ማየትንም ታያላችሁና አትመለከቱም፣ በዓይናቸው እንዳያዩ በጆሮአቸውም እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳልፈውሳቸው የዚህን ሕዝብ ልብ አደንደንድኗል፣ ጆሮአቸውም ደንቁሯል፣ ዓይናቸውም ጨፍኗል በላቸው ሲል መልካም ተናገረ። እንግዲህ መንፈስ ቅዱስ ለነብዩ ኢሳይያስ እንዲህ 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 በላቸው ሲል መልካም ተናገረ ይላል። ትንቢተ ኢሳይያስ ምዕራፍ 6 ላይ ስናነብ ግን እግዚአብሔር ማንን እልካለሁ ማንስ ይሄድልናል ሲል እነሆ እኔን ላከኝ አልኩት ሲል ኢሳይያስ የጌታም ድምፅ ሂድ ይህን ሕዝብ ማየትን ታያላችሁ አትመለከቱም፣ መስማት ትሰማላችሁ አታስተውሉም፣ በልባችሁ እንዳታስተውሉ ዓይኖቻችሁ ጨፍኗል፣ ጆሮቻችሁ ደንቁሯል በላቸው ሲል ተናገረኝ ይላል። ስለዚህ እዛ ላይ የተናገረው መንፈስ ቅዱስ ራሱ እንደሆነ፣ መንፈስ ቅዱስ ማለት ትንቢተ ኢሳይያስ ላይ የታየው በረዥምና ከፍ ባለ ዙፋን ላይ የተቀመጠው እግዚአብሔር እንደሆነ እንገነዘባለን ማለት ነው። ሚስጥረ ሥላሴ ማለት ይሄ ነው። አንድ እግዚአብሔር ነው። በአንድነት ውስጥ ግን ልዩ ሶስትነት አለ። ስለዚህ በአንዱ በኢሳይያስ 6 ላይ የተነገረው የተጻፈው የታየው ታሪክ ለአብም ለወልድም ለመንፈስ ቅዱስም ተተርጉሞ እዚህ ጋር የተቀመጠልን እግዚአብሔር በአምላክነቱ በመለኮቱ አንድ ሲሆን ልዩ ሶስትነት እንዳለው የሚያረጋግጥ ስለሆነ ብቻ ነው። ስለዚህ ነብዩ ኢሳይያስ አመስጥሮ ይህንን ነገር አስረግጦ ነግሮናል። እንግዲህ የብሉይ ኪዳን መረጃዎችን ከማጠናቀቃችን በፊት አንድ ሌላ መረጃ ልጨምር። እዚህ ትንቢተ ኢሳይያስ ምዕራፍ 48 ላይ ከቁጥር 12 ጀምሮ እንደዚህ ተጽፏል። ምን ይላል? ያዕቆብ ሆይ የጠራሁህም እስራኤል ሆይ ስማኝ፣ እኔ ነኝ፣ እኔ ፊተኛው ነኝ፣ እኔም ኋለኛው ነኝ። እጄም ምድርን መስርታለች፣ ቀኜም ሰማያትን ዘርግታለች። በጠራኋቸው ጊዜ በአንድነት ይቆማሉ። እናንተ ሁሉ በአንድነት ተሰብስባችሁ ስሙ። ከእነርሱ ይህን የተናገረ ማን ነው? እግዚአብሔር የወደደው ፈቃዱን በባቢሎን ላይ ያደርጋል፣ ክንዱም በከለዳውያን ላይ ይሆናል። እኔ ራሴ ተናግሬአለሁ፣ እኔ ጠርቻለሁ፣ አምጥቼዋለሁ፣ መንገዱም ትከናወንለታለች። ወደ እኔ ቅረቡ፣ ይህንም ስሙ። እኔ ከጥንት ጀምሬ በስውር አልተናገርሁም፣ ከሆነበት ዘመን ጀምሮ እኔ በዚያ ነበርሁ። አሁንም ጌታ እግዚአብሔርና መንፈሱ ልከውኛል ይላል። ይሄ የሚያመለክተው ሚስጥረ ሥላሴን ነው። ምክንያቱም ከቁጥር 12 ጀምሮ ያዕቆብ ሆይ የጠራው እስራኤል ሆይ ስማኝ፣ እኔ ነኝ፣ እኔ ፊተኛ ነኝ፣ እኔም ኋለኛ ነኝ፣ እጄ ምድርን መስርታለች፣ ቀኜም ሰማያትን ዘርግታለች እያለ የሚናገር አካል አለ። መቼም ፊተኛና ኋለኛ፣ እጁ ምድርን የመሰረተች ቀኙ ሰማያትን የዘረጋች ከእግዚአብሔር በቀር ማን ነው? ማንም የለም። ስለዚህ ተናጋሪው እግዚአብሔር ነው። በጠራኋቸው ጊዜ በአንድነት ይቆማሉ እያለ ይዘረዝርና ወደ እኔ ቅረቡ ይላል 16ኛው ቁጥር ላይ። ይህንም ስሙ፣ እኔ ከጥንት ጀምሬ በስውር አልተናገርሁም፣ ከሆነበት ዘመን ጀምሮ እኔ በዚያ ነበርኩ። ይህንንም ሊል የሚችለው እግዚአብሔር ነው። ከሆነበት ዘመን ጀምሮ በዚያ ሊኖር የሚችል፣ ከጥንት ጀምሬ በስውር አልተናገርኩም ሊል የሚችል እግዚአብሔር ነው። ይሄ እግዚአብሔር መጨረሻው አንቀጽ ላይ ምን አለ? አሁንም ጌታ እግዚአብሔርና መንፈሱ ልከውኛል አለ። እንግዲህ እግዚአብሔር ጌታ እግዚአብሔርና መንፈሱ ልከውኛል ብሎ ተናገረ።
ከዚህ የበለጠ መረጃ የለም። ተናጋሪው እግዚአብሔር ነው። ፊተኛ ነኝ፣ ኋለኛ ነኝ፣ እጄ ምድርን መሰረታለች፣ ቀኜ ሰማያትን ዘርግታለች እያለ የመጣው እግዚአብሔር ጌታ እግዚአብሔርና መንፈሱ ልከውኛል አለ። ስለዚህ ይሄን እየተናገረ ያለው እግዚአብሔር ወልድ ነው። እግዚአብሔር ወልድ ደግሞ ቀኙ ሰማያትን እንደዘረጋች እጁ ምድርን እንደመሰረተች ፊተኛና ኋለኛ እንደሆነ ግልጽ ያለ መረጃ አለ። ለምሳሌ ዮሐንስ ራእይ ምዕራፍ 1 ቁጥር 18 ላይ ሞቼም ነበር ከዘላለም እስከ ዘላለም ሕያው ነኝ፣ እነሆ ፊተኛውና ኋለኛው መጀመሪያውና መጨረሻው እኔ ነኝ ይላል። ዮሐንስ ራእይ ምዕራፍ 22 ቁጥር 10 ጀምሮ አልፋና ኦሜጋ መጀመሪያውና መጨረሻው ፊተኛውና ኋለኛው እኔ ነኝ ብሎ አስረግጦ ተናግሯል። ስለዚህ ይሄ የተጠቀሰለት እግዚአብሔር ኢየሱስ ክርስቶስ ነው። ምድርን እንደመሰረተና ሰማያትን እንደዘረጋ በጣም በርካታ መረጃ ማቅረብ ይቻላል። ኢየሱስ ክርስቶስ ምድርን መዘርጋቱ፣ ሰማያትን መስራቱ። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ እኮ በመጀመሪያ ቃል ነበር፣ ቃልም እግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይልና ሁሉ በእርሱ ሆነ ይላል። ከሆነውም አንዳች ስንኳ ያለ እርሱ አልሆነም። ምድር የሆነችው ሰማያት የሆኑት ቃል በተባለው በእግዚአብሔር ወልድ በስጋ በተገለጠው በኢየሱስ ክርስቶስ ነው። ቆላስይስ መልእክት ምዕራፍ 1 ከቁጥር 15 ጀምሮ እርሱ የማይታይ አምላክ ምሳሌ ነው ይልና የሚታዩትና የማይታዩት ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ይላል። የሚታዩትም የማይታዩትም በእርሱ ተፈጥረዋል። ስለዚህ እዚህ ላይ የተነገረው ምድሩን የሰራና ሰማያትን የዘረጋ ፊተኛና ኋለኛ እግዚአብሔር ወልድ ኢየሱስ ክርስቶስ ነው። በእርግጥም ሰውን ለማዳን ተልኮ ስለመጣ ጌታ እግዚአብሔርና መንፈሱ ልከውኛል አለ። ጌታ እግዚአብሔር የተባለው አብ ነው። መንፈሱ የተባለው መንፈስ ቅዱስ ነው። የተላከው ደግሞ እግዚአብሔር ተብሎ የተገለጸው ፊተኛና ኋለኛ የሆነው ኢየሱስ ክርስቶስ ነው። ስለዚህ እነዚህ መረጃዎች የሚያመለክቱት በብሉይ ኪዳን መጽሐፍ እግዚአብሔር አንድ ቢሆንም በአንድነት ውስጥ ልዩ ሶስትነት መኖሩን አረጋጋጭ ናቸው። በአንድነት ውስጥ ሶስትነት እንዳለ፣ ሥላሴ የብሉይ ኪዳን መሰረት እንዳለው ያረጋግጣል ማለት ነው። በሐዲስ ኪዳንና በሊቃውንት መጽሐፍትስ ሚስጥረ ሥላሴ ምን አይነት መረጃዎች ይኖሩታል? በክፍል 2 ትምህርታችን እንመለስበታለን። የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን።